ቅዳሜን ከሰዓት ጨዋታ፣ መጽሐፍ በቱሪስቶች አይን፣ የሻይ ሰዓት።
ስካውት ዘወትር ዝግጁ፣ ስካውት ዘወትር ዝግጁ፣ ስካውት ዘወትር ዝግጁ። ዛሬ በልዩ ዝግጅት ከኢትዮጵያ ስካውት ማህበር አባላት ጋር ቅዳሜ ከሰዓት በዚህ በስቱዲዮ ይገኛል። እንደምን ሰንብታችኋል? ሰላምታችን ከስቱዲዮ በያላችሁበት ይድረስ።
ያው እንግዲህ በስካውት የሰላምታ አሰጣጥ ነው የገባ ነው ስንገባም እና
አሰጣጥ ታዲያስ።
እንደዚህ ብለን
ደስ ይላል በጣም ትርጉሙም ደስ ይላል እና
በጣም
አዎ፣ በኋላ ደግሞ ስለ ትርጉሙ ስለምናምን በደንብ የሚያወራን ሰው አለ።
አዎ ምን ለማለት ነው፣ እኛም እንግዲህ በየቤታችሁ ሆናችሁ ቅዳሜን ከሰዓትን የምትከታተሉ ሁሉ እኛም በስካውት የሰላምታ አሰጣጥ ሰላም ለእናንተ ይሁን ብለን እንግዲህ ቅዳሜ ከሰዓታችን ተጀምሯል ማለት ነው።
አዎ
እንዴት ነበር ሳምንቱ እንባባል።
እናንተን ጠይቃችሁ ከከተማ ወጥታችሁ ስለነበረ
ጎሽ
እኛ ደስ የሚል ቆንጆ ጊዜ ነበር አሳልፈን የመጣ ነው። እኔ ባለፈው ሳምንት ትንሽ emotional አድርጎኝ ነበረ። ትምህርት ቤቴ ሄጄ አይቼ ነበርና ከረጅም ጊዜ በኋላ ሳየው በጣም አርጅቶ ስለነበር የእውነት መቆጣጠር አቅቶኝ ነበረ።
ትምህርት ቤት
በጣም ከባድ ነበር ስሜቱ። ደግሞ አንዳንድ ትምህርት ቤቶች፣ ይሄ ብዙ ትምህርት ቤት ነው የተማርኩት እኔ በእርግጥ ግን አንዳንዶቹ በቃ የራሳቸው ማትረሹ የለም በቃ ልዩ ትዝታ ያለኝ ትምህርት ቤት ነበር እና ጥሩ ሳምንት ነበር ያሳለፍነው።
አላቸው።
ከዛ በተጨማሪ ባሳለፍነው ሳምንት ያው እኛ ሀገር አይደለም እኔም ስሜቴ ነክቶ ስለነበረ ነው። ዝም ብሎ ከማህበራዊ ጉዳዮች አንድ የ TV correspondent እንዲሁም Miss አሜሪካ የነበረች ሴት ራሷን አጥፍታ ሞታለች እና ከእሷ ራሷን ከማጥፋቷ በላይ ጉዳዩ ትንሽ ይሄ ያስደነግጥ ነበረ።
አዎ Depression
Depression ሰው በቀላሉ የሚያየው ነገር depression እኛ ሀገርም ስለማንሰማው እንደዛ ሚዲያዎች ስለማያወሩት ነው እንጂ በጣም ብዙ ሰዎች ላይ እያጋጠመ ያለ፣ በአቅራቢያችን ያለ ሰው ጋርም ሊሆን ይችላል። ብዙ ሰዎች ላይ አሁን አሁን በተለይ ሰዎች ከስልካቸው ጋር ከራሳቸው ጋር የሚያሳልፉት ጊዜ የበለጠ ብዙ እየሆነ መጥቷል። ማህበራዊ ትስስሮቻችን እንደ ቀድሞ አይደለም እና ይሄ depression እኛ ሀገር ሚዲያ ላይ ስላልሰማ ነው እንጂ ከባድ ችግር ሆኖ አልፏል እና እሱ እናንተ እንዴት አያችሁት እስቲ?
ምናልባት እኮ ሰው ፎቶ ስትነሽ ነው የሚያይሽ። አሁን እኔ social media ላይ ፎቶ ስለቅ ብዙ ጊዜ ሳክበትን ነው የምትለቀው፣ ወይ ሳክበትን ወይ ከጓደኞች ጋር ያለህበት ደስ የሚለውን ሰዓት ነው ለሰዎች የምታጋራው፣ ሰዎች እንዲያዩልህ። መከፋትህን፣ ማዘንህን፣ ችግርህን ብዙ ጊዜ አውጥተህ social media ላይ አትለቀውም እና ሰዎች የሚያዩት ያቺ የመጨረሻዋ ጊዜህን ደስተኛ የነበርክባትን፣ ከአንድ ሰዓት በፊት እኮ ይህ ሰው እንደዚህ ከመሆኑ በፊት ስቆ ፎቶ post አድርጎ ነበር። ያ ማለት ያቺ የነበረችበት ሰዓት ነው እንጂ ውስጥህ የሚያስበው ያለብህ ችግር ያለብህ ፈተና ምናምን ፎቶ ላይ ወጥቶ የሚነገር አይደለም እና የብዙዎች ችግር ያ ነው። Social media ላይ በተለያዩ ነገሮች ውስጥ ብዙ ተከታዮች ያላቸው ሰዎች ፈገግ ብለው ስቀው፣ አሁን እሷ ያለቻት ሞዴል እንግዲህ ከቀናት በፊት የቲቪ ፕሮግራሟን ስትቀረጽ ምናምን ያለውን ነገር መመልከት ችለናል። ያንን ስታየውና አሁን ሁሉም ሰው እኛ አሁን እንግዲህ እሷ ስለምትታወቅ ነው የብዙ ሰዎች ችግር ነው ይሄ። በፎቶና የምንኖረው ህይወት የተለያየ ነው። በደረስንበት ቦታ ዘመናዊ ቦታዎች ላይ ስንደርስ ፎቶችን እነሳለን። ያ ማለት ኑሯችን አይደለም እና ውስጣችን የሚያስጨንቁትን ነገሮች ለጓደኛ ማካፈል ሊሆን ይችላል። በምናምንበት ሃይማኖትም ደግሞ ጸሎት ማድረግ በጣም አስፈላጊ ነው ለሁሉም ሰው።
እሱ ብቻ ደግሞ አይደለም። የሚገርመኝ ነገር እዚህ ላይ ይቅርታ አብርሽ አቋረጥኩ። እኛ ማህበራዊ ድረገጾች ላይ የምናያቸው ፎቶዎችን ደግሞ አይተው ደግሞ እኮ depression የሚይዛቸው ጭንቀት የሚይዛቸው ሰዎች አሉ። እኔ ወደኋላ ቀርቻለሁ፣ እኔ ገና ነኝ ማለት ነው፣ እኔ እዛ ቦታ ለመድረስ እነዛ ሰዎች ግን እዛ ቦታ ላይ ያንን ነገር ሲያደርጉት ከኋላቸው ያለውን ታሪክ አናስበውም። ብዙ ጊዜ የምናየው እኛ እዛ ጋር ያየነው ቆንጆ ነገር እሱ ጋር መቼ ነው የምደርሰው ብሎ ደግሞ ጭንቀት የሚፈጥርባቸው፣ በራሳቸው ህይወት ላይ ደግሞ life ኣቸውን የሚጠሉ፣ የራሳቸው ጭንቀት የሚፈጥርባቸው ሰዎች አሉ። እና ሁል ጊዜ ያንን ስናስብ አብዛኞቻችን ፎቶዎቹ ጥሩ ጥሩ ነገሮችን ብቻ ስናይ ከነዛ ጥሩ ነገሮች ጀርባ ደግሞ ብዙ ችግሮች ሊኖሩ ይችላሉ። ማህበራዊ ትስስራችን እንደ ቀድሞ ቢቀጥል ግን ከስልክ ላይ ወይም ደግሞ ይሄ ኤሌክትሮኒክስ ነገሮች ላይ ከምናሳልፋቸው ጊዜዎች የበለጠ ከሰዎች ጋር ማውራት የእውነት ራሱን የቻለ therapy ነው። እና ባለፈው ሳምንት ይሄን ታዝቤ ነበር።
ባህላዊ ነገራችን ይመለስ። ብዙ ጊዜ እኮ ይባላል አይደለ?
አዎ
ባህላዊ አሁን ድሮ ቡና መጠራራት ራሱን የቻለ ባህል ነው አይደለ?
Therapy ነው።
ልክ therapy ነው። እዛ ላይ ብዙ ነገር ይነሳል። ትዳር ውስጥ ያለ ችግር ይፈታል። በባህላዊ መንገድ የኖርንበት አኗኗር የተሻለ ሲሆን አይተናል። በተለይ ይሄ አሁን ካላችሁት ጋር በደንብ የሚያያዝ ነገር ነው። ያው እንመለስ አይደለም፣ ምንተወው ይኖራል፣ ይዘን የምንቀጥለው ነገር ደግሞ ይኖራል። አሁን እኛ ከዘመናዊው ጋር እኩል ማስኬድ ያቃተን ነገር ይመስለኛል። እንትን ያለን ወይ እነሱን አልሆነን ወይ ራሳችንን አልሆነን፣ መሀል ላይ ሆነን ችግር እየተፈጠረ ነው። እነሱ አዎ ይሆናል አይደለ? ይሄ አብሮ መኖር ባህላችን ነው። እኛ በቃ ብዙ ነገሮቻችንን እየተጋራ ነው የምንኖረው። መፍትሄ ብለን ስናስብ ግን በቃ እንደምንለው ነው። እንጠቀም፣ ቴክኖሎጂ ጊዜው የደረሰበት መድረስ አለብን። ግን በአግባቡ ያን ያህልም ራሳችንን ጥለን ለሆነ ነገር ተሰጥተን ሳይሆን መወያየት መፍትሄ አለው። እንግዲህ ይሄ ወደ ባህላዊ ማንነታችን ወደ ቀደመው ሙሉ ለሙሉ ስራውም አይፈቅድልንም እንደዛ እንመለስ ብንል፣ ግን በመወያየትና በመነጋገር እኔ ማይፈታ ነገር አለ ብዬ አላስብም። እና የእኛ ችግር ሆኖ እኛም እያየነው ነው።
ሸጋ ነው። በጣም ዝም ብዬ ያዳመጥኳችሁ ነው። ለምን ስሜቱ በጣም ትክክለኛ ጊዜ ነው። እንደውም እንደዚህ አይነት ነገሮችን ማንሳት ለደስታ የሚያሻግረንም እኮ ከድብርታችን ስንወጣ ነው አይደል? ስለዚህ ድብርት እንዴት መከላከል እንዳለብን፣ ቴክኖሎጂ እንዴት መጠቀም እንዳለብን አልፎ አልፎ ብቻ ሳይሆን ሁልጊዜ የምናነሳቸው ጉዳዮች ቢሆኑ ይመከራል። ለምን በጣም እየጠፋን ያለ ነው። ማህበራዊ ድረገጽም ላይ የምንለጥፋቸው ነገሮች ልብን የሚሰብሩ የ Photoshop ጣጣዎች፣ cover ኡ ሌላ ውስጡ ሌላ የሆኑ ውሸቶች ያደክማሉ። አበው የሆነ ጊዜ አይታ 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 ድክም የሚልሃል እና አንዳንድ ጊዜ ምነው ጠራርጎ በወሰደልን የምትለው ደረጃ ሁሉ ትደርሳለህ።
በጣም
ያ ምንድነው? እውነታው ሌላ፣ ህይወት ሌላ፣ እዛ ላይ የሚለጠፈውና ማህበራዊ ነገር ላይ ያለው ሌላ ዓለም እየሆነብን ነው። ስለዚህ ለእኛ ለኢትዮጵያዊነታችን አይስማማም። ከባህላችን፣ ከሃይማኖታችን፣ ከእኛነታችን፣ ከወግ ስርዓታችን አንጻር ብናየው አይስማማም።
በጣም ከባድ ነው።
የማይስማማ ነገር እንዳልሽው ነው። ስለዚህ አንዱን መሆን መቻል አለብን፣ ወይ ከባህላችን ወይ ከጠፋን መጥፋት።
አዎ በአግባቡ መጠቀም።
ስለዚህ መሀል ላይ የሚዋልለው ነገር በጣም አደገኛ ነገር ነውና እንኳን በጥሩ ሁኔታ ነው ያነሳችሁት። ግን ዛሬ ቅዳሜ ነውና ይሄ እንዳለ ይዘን አዎ
Depression እያለን
እኛ ራሳችን ዝም አለን እኮ በዛው ገባን።
በ depression እንዳንጀምረው ቅዳሜን ዓለም ጤና የሚባል ሄጄ ነበር ሐዋሳ መስመር።
ዓለም ጤና።
አዎ ታደስ ከዛ እዛ ምን አገኘው?
ከኛ ኋላ ተከትለ መጣ
ቅዳሜና እሑድ
የናፈቀን ሰርግ ጸጌ አንዴ አቧራው ጨሰ የሚባለው በሲሚንቶ ላይ የት ይጨሳል ብለሽ አየሁት እዛ
አዎ
ጨሳል።
ብስንካ በቃ ይሄ ድንኳን ሰርግ ናፍቆኝ ነበር።
እየጨሰ ነው።
አበው ብዙ ጊዜ የአዳራሽ አሁን በተለይ ከተሞች
አዎ
የ decor የዲጄ
ውስጥ የ decor የዲጄ እና ይሄ አዳራሽ ውስጥ ነው አብዛኛው ሰርግ አይደለ?
ዘመናዊ ዘመናዊ የወረቀት ጉዝጓዝ በእናትህ።
ጎሽ ጸጌ የወረቀት ጉዝጓዝ ነበርሽ እንዴ?
ሰርጉ ላይ
በእውነት የባለቤት ዘመዶች ነበሩ እና ምንድን ይሄ ያጣነውን የሰርግ አይነት እዛ አገኘሁ። የወረቀት ጉዝጓዝ አለ፣ ድንኳን አለ፣ ሰው በጣም ነው የሚጫወተው ቢስንካ። ከዛስ አቧራው የእውነት ነው የሚጨሰው፣ ለመሬት ነው አፈር ስለሆነ የእውነት ነው የሚጨሰው።
ይሄ አይን እርግብሽ ሳይቀር አዋራኝ ነው።
ሌላው ምን አዎ
እዚህ ላይ ይዘሽ ነው የምትሄጂው።
ከወፍጮ ቤት የመጣት መስሎኝ
በቃ ያ ነው ይሄ አቧራው ጨሰ ጨሰ የሚለው ከዘፈኑ የመጣው ድባብ አንዱ ያ ነው። ሌላው በጣም ሰርግ ላይ miss ያደረኩት ነገር ልክ ስትገቢ በስተግራ በኩል ወይም በስተቀኝ በኩል ከሰፈር ሰው አንድ ሁለት ሶስት ተደርጎ በሞሰብ ወርቅ ብር ይሰበሰባል
እንዴ ይሄ ነገር አላውቀውም።
አለ። አይገርምሽም? አሁን አየሁ እዛ ሰጥቻለሁ እንዴ።
እሺ
እና ምንድነው ስትገቢ ሰርግ እኛ ስጦታ ይዘን ስለሄድን በስጦታ በጥሬው ሳይሆን
አልሰጠህም ግን ተጠቃሏል።
በ material
በ material መልክ ነው።
Material እሺ
እና ደስ ነው ያለኝ እውነት ሳይ በሙዳይ ውስጥ ብር ይሰጣል ስም እየተመዘገበ ማለት ነው። እና ይሄ ያጣናቸው ነገሮች ነበሩ በተለይ ከተማ አካባቢ። በቃ እኔ ሰርግ እንደዛ ነው ደስ የሚለኝ ባህላዊ ሲሆን።
አሪፍ ነው። አይ
ስለዚህ ዓለም ጤናዎች ይህንን ባህላዊ ሰርጋችንን ስላሳያችሁን በጣም እናመሰግናቸዋለን። በዚህ አጋጣሚ ለሙሽሮች መልካም የትዳር ህይወት እንመኝላቸዋለን።
ደስ ይላል በጣም። ያቺ መሶብ ወርቅ ውስጥ እኮ ያለችው ድጎማ ነች።
ታደስ
አይደለ? አይ
የወጣውን ወጪ
ሙሽሮቹ በጣም ብዙ ወጪ ስላለ
እኔ
አዎ
ለዛ ነው።
ገረመኝ በአጋጣሚ አላወራንም እኔና ዮናስ ግን ተመሳሳይ ሁኔታ ውስጥ ነበረ።
አዎ
እኔም ገጠር ነበርኩኝ። ሰርግ ገጠር ስልሽ እንዲሁም ድብን ያለ ገጠር ማለት ነው። ይሄ መኪና የማይገባበት እንደዚህ እንደዚህ ሁሉ አዋራ ነበረበት እግዚአብሔር። እና እዛ ደግሞ ያየነው ልክ እንዳልከው ሙሽራው ሙሽሪትን ሊወስድ ሲመጣ አንድ ሰዓት ቆሟል።
ሽፋሽፍቶች ላይ
አይ
አንድ ሰዓት ውጪ በቃ ቶሎ አይገባም ባህል ነው።
ለምንድን ነው
አዎ አይ ከባድ ነው።
ቆሞ ቆመው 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 በቃ
ታዲያ? አርፍዶ አይመጣም እንዴ? አንድ ሰዓት የሚጠብቅ ከሆነ
አርፍዶ ይመጣል።
ይሄ
ለሙሽሮች አዲስ
ኧረ ሉላ ሉላ ጨዋታ ጨምረሻል። እመኚኝ ጨዋታ ጨምረሻል።
አይደለም በር ላይ
የከተማ ልጅ በቃ እንደዚህ
አይደለም ግን በር ላይ የሚቆሙ ከሆነ
ከመጣ በኋላ በቃ ያስቆሟቸዋል።
አዎ
የሚስት ቤተሰብ አንድ ሰዓት ይቆማል።
አርፍዶም ከመጣ አንድ ሰዓት ይጠብቃል። ግን አሁን
በቃ ለመግባት እኮ ነው በር ላይ ቆሞ አንድ ሰዓት።
ትዕግስቱን መፈታተን።
አዎ
እኔ ደግሞ እንዳይመለሱ ነው ያልኩት። እውነት ምርር ብሏቸው በቃ ከተማ ቢሆን ሊመለሱ ይችላሉ።
አረ በጣም ከባድ ነው።
ቆመው
አናስገባም ሰርገኛ ምናምን ራሱ ከባድ ነው። ስለ ሰርግ እያወራን ነው ሰሞኑን በጣም
እዚህ 2 ደቂቃ እኮ ነው፣ 2 ደቂቃ እኮ ነው።
አንድ ሰዓት የቆሙት።
አረ በጣም ከባድ ነው።
ከዛስ ከገቡ በኋላ ስንት process አለው። በቃ የሙሽሪት ቤተሰብ እንደዚህ ተደርድረው ለእነሱ የሚሰጥ ስጦታ እያዩ ከዛ በኋላ አንድ ሰዓት በጣም ትዕግስት እንዴ ባህል እኔማ ያው የእሷ ቤተሰብ ስለሆንኩኝ
በልተሽ ነው የሄድሽው? በልተሽ ነው የሄድሽው?
ውስጥ ነው
ከጀርባ
ውስጥ ነበርሽ?
የበላሽው እያቀራረብሽ።
ስለነበረ
በነገራችን ላይ ሰርግ ስትሄዱ በልታችሁ ሂዱ።
አዎ
አዎ
ኧረ ቢስቲንካ በልታችሁ ሂዱ ወገኖች በሙሉ
እውነት ነው።
አዎ።
ሰርግ የምትታደሙ በሰሞኑም ጥሪ ያላችሁ አንዱ ይሄ አይ በልታችሁ ሂዱ።
አይታወቅም።
የፈለገ ቢሆን
አይ ሰርግ ብቻ ሳይሆን የትኛውን ፕሮግራም ሰው ሲሄድ ራሱን ችሎ ነው መሄድ ያለበት ብዬ አስባለሁ።
አዎ
ያንን ተማምነህ ከሄድክ አይ አይታወቅማ የሚሆነው ነገር ወይ ያልቃል ወይ ምናምን እና ደስታ ይጠፋል። ከራበህ ማውራት ትችላለህ።
አይችልም።
መሳቅም አሲ
Mood
አዎ
ሙሽሮቹ ሲገቡ ብስጭት
አረ
መሳቅም mood ሽም
ብለሽ
ከባድ ነው እንዴ
ይጠፋል
ሌላ ነገር ነው የሚመስለው።
ትበሳጫለሽ።
አይደለ?
አይ እውነት ነው።
አይ እኔ አሁን ሰርጌን ዘመናዊ ለማድረግ ስላሰብኩኝ በእኔ ሰርግ ላይ አዲስ ነገር ታያላችሁ። ምሳቃ ቋጥራችሁ መታችሁ እኔን እያያችሁ ትበላላችሁ።
በነገራችን ላይ ምንድን ነው እንቁላል ቀስ በቀስ በእግሩ ይሄዳል የሚባለው ነገር አብርሃም ላይ አይታችሁ ከሆነ
እዩ ሰው ሳችን ነው። ለማንኛውም
አዎ ቆይ
ከሽምግልና ተነስቶ
ቆይ አንዴ ጨርስ።
አዎ ቆይ ትጨርስ። አንዴ ይቅርታ አብርሃም ይቅርታ፣ እኔ ይቅርታ ጠይቄ አላውቅም።
አይታችሁ ከሆነ የዛሬ 2 ሳምንት የሆነች ትንሽ ነገር፣ የዛሬ አንድ ሳምንት የሆነ ነገር፣ ዛሬ ከፍ ከፍ ያለ ነገር እያየን
አዎ ውስጡ ጠብ ጠብ እውነት ነው። ጎሽ
የሚቀጥለው ሳምንት ልኬ ተቀብለውኛል የሚል ነገር እንጠብቃለን።
ሳ
እኮ
ጾም ሳይገባ በቅርቡ
አዎ
ልክ እኮ ይታወቃል። 50 ቁጥር ለምትልኩልኝ ሰዎች
አይደለም።
እንደዛ ነገር እያየን ነው።
አብርሃምን ለመዳር የምታደርጉት በኮሚቴ ተደራጅታችሁ እተባበራለሁ።
በጣም ተባባሪ አቅራቢዎቻችንን አሁን እናዋራቸው።
የእናት ነገር ሆኖብን
አዎ እንግዲህ በቅዳሜን ከሰዓት ስንመጣ ሁል ጊዜ አብረውን የሚሆኑ ታዳሚዎቻችን ይኖራሉ። ዛሬ ስካውት እንግዲህ ሙሉ ልብሳቸውን ለብሰው በመልካምነታቸው እናውቃቸዋለን።
ታዲያስ
መልካምነታቸውን ሊያጋቡብን ለአንድ ቀን ሳይሆን ለሁል ጊዜ እዚህ አብረውን አሉና እነሱ ሙሉ ልብሱን ቢለብሱም እኛ እችን scarf እንድናደርግ ፈቅደውልናል።
አዎ
ራሳቸው ናቸው ያደረጉልን።
አዎ
አዎ
በሲቪል ልብስ ላይ ይቻላል በሚል ጠይቀን
በሚል ነው። እውነት ነው። ጠይቀን
ለወደፊቱ ስካውት ትሆናላችሁ ብለው ስላሰቡ እጩ ስካውት
አዎ እጩ ስካውት እኔ የክብር ስካውት አባል ሆኛለሁ። በነገራችን ላይ በእውነት
ባለፈው ፕሮግራማችን ላይ መጥተው
ዶክተር ቆስጠንጢኖስ እሳቸው ባሉበት አንድ ሌላ የስካውት ማህበር ፕሮግራም ሰርተን ነበር። እዛ ላይ የክብር አባል አድርገውኛል። በጣም አመሰግናለሁ። እና ሙሉ ልብሱ አለኝ ከእናንተ ላለመለየት ነው።
ቺን ብቻ አርጓት
በጣም አሪፍ።
አዎ
የመጣው እንኳን ለዚህ ክብር አበቃኝ።
አሜን። አመሰግናለሁ።
እሺ
ስለዚህ መጀመሪያ ስለ ስካውት ምንነት እንስማ አይደለም?
አዎ
እሺ
መርሐባ ወንድማችን እንተዋወቅህና ስለ ስካውት ምንነት በጣም ባጭሩና የመጣችሁበትን ዓላማ ንገረን።
አመሰግናለሁ። ስካውት መለሰ ዘውዱ እባላለሁ። በኢትዮጵያ ስካውት ማህበር ዓለም አቀፍ ግንኙነት ኮሚሽነር ነኝ። ኮሚሽነር in sense በስካውት የስራ አስፈጻሚ ለማለት ነው። ስለዚህ እንደምታዩት ያው ዩኒፎርማችንም የተለያየ ነው። ሁሉም የራሱ ስራ ኃላፊነት አለው። የየራሱም ደግሞ የእድሜ ደረጃ ስላለው ነው ዩኒፎርማችን የተለያየው። ስካውት ማለት በአጭሩ ለመግለጽ ያህል የወጣቶች ትምህርታዊ እንቅስቃሴ ነው። ከዘር፣ ከሃይማኖት፣ ከፖለቲካ እንቅስቃሴዎች ሁሉ የጸዳ በአንድ ሰው በመሆን ብቻ በማመን የምናደርገው የእንቅስቃሴ አይነት ነው። መደበኛ የሆነ ስልጠናዎች አሉት ራሱን የቻለ። ስካውት ለመሆን ለትልልቆች እስከ 5 ቀናት ወይም 40 ሰዓት የመሰልጠን ከ18 ዓመት በላይ የሆኑ ማለት ነው። ከህፃናት ደግሞ ከ6 ዓመት ጀምሮ ላሉ ህፃናት ነው የወጣቶች እንቅስቃሴ የምንለው። ከ6 ዓመት ጀምሮ ላሉ ሰዎች የስካውት አባል እናደርጋቸዋለን። ይህን ስናደርጋቸው በአካል ዳብረው፣ በመንፈስ ጠንክረው፣ በአእምሮ ልቀው እንዲሁም ሁለንተናዊ ስብዕናቸው የተሟላ ልጆች እንዲሆኑ የተለያዩ አይነት ስልጠናዎችን እየወሰዱ የህይወት ክህሎታቸውን እያሳደጉ የሚሄዱበት እንቅስቃሴ ነው። ዋነኝነት የምንሰራው ተማሪዎች ላይ ነው። ተማሪዎች ስነ ምግባራቸው የተመሰገነ እንዲሆን ለሌሎች ተማሪዎችም አርአያ እንዲሆኑ ነው በአብዛኛው የስካውት እንቅስቃሴ አላማችን ማለት ነው። ካደረግን በኋላ ነው ወደ በጎ ፍቃድ እንቅስቃሴ ውስጥ የምንገባው ማለት ነው።
ይቺ ምልክቱ አይደለ?
ባጭሩ
ሶስት ጣት። አዎ፣ ምንድን ነች ትርጉሙ?
ሰላምታ ነው።
ጥሩ እንግዲህ ይሄ ሁልጊዜም ሰላምታችን ይሄ በእርግጥ ለታዳጊ ስካውት የምንላቸው አሉ።
ሰላምታችሁ
ቅድም እንደነገርኳችሁ ከ6 ዓመት ነው የሚጀምሩት። ከ6 ዓመት እስከ 12 ዓመት ያሉ ግን ሰላምታቸው ሁለት ነው። ምክንያቱም ህፃናት እስከሆኑ ድረስ ማድረግ የሚችሉት ለፈጣሪያቸው የሚወጡት ግዴታ አለ፣ ከዛ ለራሳቸው የሚወጡት ግዴታ አለ። ሶስተኛው የሚጨመረው ከዛ ተለቅ ሲሉ ነው። ይሄ ማለት ለፈጣሪ የምንወጣው ግዴታ አለ፣ ለራሳችን የምንወጣው አለ። ሶስተኛ የሚጨምርብን ለሌሎች ሰዎች የምንወጣው ግዴታ አለ ማለት ነው። ስለዚህ ሁልጊዜም በተገናኘን ቁጥር ስካውቶች የመጀመሪያ ስራችን ሰላምታ ነው። ሰላምታ አይነቶቻችን አራት ናቸው። አንደኛው ነፃ ሰላምታ እንላለን። ሁለተኛው staff ነው የምንለው ወይም ደግሞ የስካውት ዱላ አለን። ሶስተኛው ደግሞ ሰላምታ የኮፍያ ወይም መለዮ በምናደርግ ሰዓት ወደ መለዮአችን ሰላምታ እንሰጣለን። አራተኛው ደግሞ የግራ እጅ ሰላምታ እንላለን። ስለዚህ አራት ሰላምታዎች አሉ ማለት ነው። ስከርፎቹን በተለያየ ፕሮግራሞች ላይ ወይም እንደየትምህርት ቤቶቻቸው የሚደረጉ ነው። እንዲሁም አንዳንዴ ለክብር ሰዎች በክብር ለምናስባቸው እንደ ክብር አምባሳደር የተለያዩ ስከርፎች እናደርጋለን። እንግዲህ ዛሬ ዮናስ ለሁለተኛ ጊዜ የክብር አምባሳደራችን ሆኗል። ሌሎችም ደግሞ ሉላም አጋጣሚ
በልጆቿ
ደርሷታል። ከዚህ በፊትም የስካውት እንቅስቃሴዎች ላይ ታግዘን ነበረ፣ informal በሆነ መንገድ ማለት ነው።
ኧረ አድርጌያለሁ። እኔ
እንግዲህ ሁለት ደግሞ አዳዲስ የክብር አምባሳደሮች ዛሬ አግኝተናል ማለት ነው። እናመሰግናለን። ይሄን ይመስላል።
እንኳን ደህና መጣችሁ።
እኛም በጣም እናመሰግናለን። አዎ፣ በጣም እናመሰግናለን።
እናመሰግናለን።
ጥሩ አድርገህ ነው ያብራራለን። ስለዚህ ሌሎች ችሎታ አላቸው፣ እምቅ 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 ችሎታ አላቸው።
አዴ በጣም አዎ፣ ስካውቴ መነቃቃት አለበት መጀመሪያ አይደለ? አዎ፣ ይነቃቃ።
እስኪ ከሱን ጀምራ እንታወቅ።
እሺ፣ ስካውት ቤተልሔም እባላለሁ። Rover Scout ነኝ፣ በስካውት age ውስጥ ማለት ነው። አሁን የማሳያችሁ ነገር ወይ ደግሞ እናንተን የማነቃቃበት በእኛ በስካውት cheers ይባላል። ምንድነው? አንድ ሰው ወይ ደግሞ በስካውት የሆነ ደስ የሚል ነገር ወይ ደግሞ በጎ አድራጎት ሲሰራና እንደ ማበረታቻ እንደ ሽልማት ነው የምንቆጥረውና አሁን የማስብላችሁን አብራችን ትላላችሁ ማለት ነው።
እሺ።
አታሞ አታሞ ለቅዳሜ ከሰዓት ለቅዳሜ ከሰዓት ለቅዳሜ ከሰዓት ይገባችኋል፣ ይገባችኋል፣ ይገባችኋል።
Wow!
አንድ ላይ ሰብስቤ ለተመልካቾች ልኬዋለሁ።
እሺ አንድ ጨምሪልኝ።
ይሄ ደግሞ ለኮሚሽነራችን ነው፣ ለመሌ ነው።
አዎ
ስካውት ስለ ስካውት ስለገለጸልን ማለት ነው። ስጠው በ ስጠው ጣ ስጠው ም ስጠው ጥ ስጠው ሩ ምን አልኩኝ?
በ ጣ ም ጥ ሩ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ።
ምን አልኩኝ? በጣም ጥሩ በጣም ጥሩ። አመሰግናለሁ።
Wow
እናመሰግናለን። በጣም ጥሩ አድርገሽ ነቃቃሽ። እንታወቅ።
እሺ፣ አመሰግናለሁ። ዮሐንስ እባላለሁ። እኔ ደግሞ ከቴዲ ታደሰ ሙዚቃ አንዱን ልሞክር። ግርማ ሞገሴ ነሽ ለኔ ሕይወት፣ ለኔ መኖር፣ ለኔ ፍቅር እስትንፋሴ ማናለኝ ካንቺ በቀር፣ ማደሪያ ክብሬ መቤቴ፣ ላመስግን አንቺን ካንጀቴ እምዬ። አመሰግናለሁ።
wow! በጣም ልዩ
ለዛውም ፈርተሃል ትንሽ አይደል?
ትንሽ።
አዎ እንጂ በጣም የሚገርም ድምፅ ነው ያለው።
ድምፁ ይገርማል።
የሚገርም ድምፅ ነው። ከፍ ያለው ላይ አዎ፣
ከኋላ ስለነበረ feel አድርጌዋለሁ። ትንሽ መፍራትህን ቆንጆ ድምፅ ነው ያለው።
ከወፍራም ድምፅ ነው ደስ የሚል በጣም።
በጣም
በጣም ደስ
ዮኒ ከኋላ ያለችው ልጅ ወይም ሉላ።
እሺ፣ እሺ።
ግጥም ነው
እህታችን ሐዋሳ ላንጋኖ ነው አሉ ያንቺ ሀገር። ሐዋሳ ላንጋኖ እንዴ አይቼሻለሁ።
እና
አሁን አስታወስኩኝ። ማስኩን ስታነሺ ሐዋሳ ፍቅር አይጋ።
የት ነበር ያያት?
ስካውት ሰሚራ ሀምዱ እባላለሁ።
እሺ፣
የኢትዮጵያ ስካውት ማህበር አባል ነኝ።
ከሐዋሳ ነሽ?
የሐዋሳ ስካውት አባል ነኝ።
አዎ።
የግጥሜ ርዕስ እንዲህ ስል መሰልኩሽ። ሀገሬ ሀገሬ የመኳንንት ሀገር፣ የብዙ መፍለቂያ የጀግኖች ምድር፣ ተዋግተው ያቆዩሽ በተስፋ በፍቅር፣ አንቺ ነሽ ሀገሬ የመኖሬ ምስጢር።
ዘፋኙ በዘፈን ሁሌ የሚያወድስሽ፣ ሙስሊሙ በዱዓው ከፍ ከፍ የሚያረግሽ፣ ቄሱም በጸሎቱ ፍጹም የማይረሳሽ፣ ለዓለም ስልጣኔን ቀድመሽ ያስተዋወቅሽ፣ በስነ ፈለክሽ በስነ ህንጻሽ በጥበባ ጥበብሽ ቀደምት ግብፃውያን ላንቺ የሰገዱልሽ አንቺ ነሽ ሀገሬ የሰው ዘር መገኛ የእውቀት መጀመሪያ። እንዲህ ስል መሰልኩሽ በቃ ስመስልሽ ብዙ የሚመኝሽ ብዙ የሚመኘው አንቺ ጋር ግን ያለሽ ሁሉም የሚፈልገው አንቺ ግን የታደልሽ በቃ ስመስልሽ በፍቅር መሰልኩሽ እውነት ለመናገር ሀገሬ ፍቅር ነሽ ይላል።
አዎ።
ቆንጆ ግጥም ነበር ራስሽ ነሽ
በጣም አሪፍ ግጥም።
በጣም።
የጻፍሽው።
እናመሰግንሻለን። ሸጋ ነው።
እናመሰግናለን በጣም።
የቅዳሜን ከሰዓት ፕሮግራሞቻችን እንግዲህ በስካውቶች እንደዚህ ሞቅ ብሎ ግጥምና ሙዚቃ እኛም በጨዋታ አዋስተን እንዲህ ጀምረነዋል።
አዎ፣ ስካውቶች በተለይም ዛሬ አብረውን ስላሉ በጣም ደስ ብሎናል። የእነሱ መልካምነት እኛ ጋር እናንተም በያላችሁበት ሆናችሁ የምትመለከቱን ጋር ሁሉ ይጋባል ብለን እናስባለን። ምክንያቱም ስካውትነት ቅድም ገልጾታል፣ በጣም መልካምነት ነው፣ ትውልድን ያንጻልና ከኛ ጋር ስለመጡ ደስ ብሎናል። እነሱ አሉ፣ ሌሎችም የያዝናቸው በጣም ጥሩ ቆንጆ ፕሮግራሞች አሉና እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ።